991።
ከአገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
የ15 ዓመት ፍቅረኛው ላይ የጨከነው። ዘለቀ የተወለደው ራያና ቆቦ ነው። ዘመድ አዝማድ በሌለባት አዲስ አበባ ራሱን ሰው ያደረገ ነው። እየተማረና እየሠራ ከፍ ለማለት የጣረ ትጉ ነው ይሉታል የሚያውቁት። የ12ኛ ክፍል ትምህርቱን በ1975 ዓ.ም. ቢያጠናቅቅም ወደ ኮሌጅ ሊያስገባ የሚችል ነጥብ ባለማግኘቱ በድጋሚ ፈተናውን ለመውሰድ ይወስናል። ከዚያ በፊት ግን ማጠናከሪያ ትምህርት ለመማር ተዘጋጀም። ይህ ወቅት በብቸኝነት ሲመራው የነበረ ሕይወቱ የለውጥ አጋጣሚ ነበረም። አዲስ አበባ 1981 ዓ.ም። ዘለቀ በመደበኛ ጊዜ ተምሮ አልመጣ ያለውን የኮሌጅ መግቢያ ነጥብ በማጠናከሪያ ትምህርት ለመመለስ ትምህርት ቤት ሲፈልግ በሚኖርበት 6 ኪሎ አካባቢ ቅርብ የነበረው የካቲት 12 ትምህርት ቤት የመጀመሪያው ምርጫ ሆነ። ሄዶ ሲጠይቅም ይህ በቀድሞ ስሙ እቴጌ መነን ይባል የነበረው የካቲት 12 ትምህርት ቤት ለ6 ወራት የሚቆይ የ12ኛ ክፍል ማሻሻያ ትምህርት ይሰጥ ነበረም። ዘለቀም እዚያው ተመዝግቦ ትምህርቱን ጀመረም። ጥቂት ቀናት ደብተር ይዞ ከተመላለሰ በኋላ እንደሱ ማጠናከሪያ ትማር ከነበረችው ከመስከረም ጋር ይተዋወቃል። ዕለት ዕለት በዓይን መላመዳቸው ወደ ሰላምታ መሰጣጣት ተቀየረም። ከዚያም መቀራረብ ጀመሩ። ቀስ በቀስ ጓደኝነታቸው እየጠነከረ መጣ። ሁለቱም በ20ዎቹ ውስጥ ያሉ አፍላ ወጣቶች ናቸው። መስከረም ውብ ናት። ረዥም ቁመኗ ደልደል ካለው ሰውነቷ ጋር ግርማ ይሰጣታል። ጠይም መልኳ ትከሻዋ ላይ ከሚዘናፈለው ጸጉሯ ጋር ውበት ያላብሳታል። በዚህ ላይ ሳቂታ፣ ተግባቢና ተጫዋች መሆኗን ጓደኞቿና የመስሪያ ቤት ባልደረቦቿ ይመሰክሩላታል። በትምህርት ቤት ጓደኝነት የተጀመረው ግንኙነታቸው ሲጠናከር በሁለቱም መካከል የተፈጠረውን የመፈላለግ ስሜት አልተቃወሙትም። መቀራረባቸውና መላመዳቸው የፈጠረው ስሜት መጋራት በሁለቱም ልብ ውስጥ ስር ሰደደና ፍቅረኛሞች ሆኑ። ሁለቱም ከትምህርት ዓለም ከራቁ በኋላ እንደገና ወደ ትምህርት ቤት የመመለሳቸው ምክንያት አንድ ነበረም። መማር፣ መሻሻል፣ ካሉበት ከፍ ወዳለ ደረጃ መድረስ። ይህ ነው የዓላማ አንድነት የፈጠረላቸው። መስከረም ለትምህርቷ የነበራት ጠንካራ ዓላማ የተገነዘበው ዘለቀ ይህም ፍላጎቷን ተረድቶላታል። ሥራ እየሠራች ለመማር መወሰኗን አድንቆላታል። ይህች ወጣት በበኩሏ አይዞሽ አለሁልሽ የሚላት ጓደኛ ማግኘቷ አስደስቷታል። ዘለቀ በተቻለው ሁሉ ያገዛት ተደጋግፈው ነው ያንን የማጠናከሪያ ትምህርት ጊዜ የጨረሱት። እንዳጋጣሚ ሆኖ አጥጋቢ ሆኖ አልተገኘም። ከዚህ በኋላ ለዩኒቨርሲቲ መታገል አልፈለጉም። ተመካከሩና እንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት ገብቶ መማርን አማራጫቸው አደረጉም። ሁለቱም accounting ለመማር ይመዘገባሉ። ዘለቀ የእርሱንም የእርሷንም የመማሪያ ወጪ ይሸፍናል። በጊዜው እኔ ከሷ እሻል ነበርና ፈልጌ የወሰንኩት ውሳኔ ነው ይላል ዘለቀም። በዚህ የትምህርት ቆይታቸው ከመቼውም በላይ ራሳቸውን ለፍቅራቸው ተገዢ ያደረጉበት ጊዜ መሆኑን ዘለቀ ይናገራል። በጓደኞቻቸው ዘንድም የመልካም ፍቅር ምሳሌዎች ነበሩ። በጣም የተቀራረቡና በጥልቅ የተዋወቁበት አጋጣሚ ነበረም። ከእንጦጦ የማታ ተማሪዎች ሁለቱን ጥንዶች የማያውቃቸው ተማሪ ጥቂት ነበር ማለት ይቻላል። ሲሄዱ እጅ ለእጅ ተያይዘው ነው። በየትኛውም ስፍራ አብረው ናቸው።
ዘለቀ ተከራይቶ የሚኖረው 6 ኪሎ አካባቢ በመሆኑ ለትምህርት ቤቱ ቅርበት ነበረውና ከጓደኞቻቸው ጋር ጭምር እንደ ማጥኛም ይጠቀሙባት ነበረ። ያቺ የላጤ ጎጆ ለሁለቱ የፍቅር ማዕድ የሚቋደስባትም ስፍራ ነበረች። 4 ዓመታት እንደዋዛ አለፉ። የመመረቂያ ጊዜያቸውም ደረሰም። ጊዜው ተገባደደና የልፋታቸውን ውጤት የማዩበት ቀን ቀርቦ ዲፕሎማቸውን ተቀበሉም በ accounting። ሌላኛው የሕይወት ምዕራፍ በዚህ የእውቀት በር አንድ ተብሎ ተከፈተ። ዘለቀ እዚሁ ላይ ቆመ። ተጨማሪ ትምህርት ለመማር ነገሮች ብዙም አልተመቻቹለትም፣ ወይም ፍላጎቱ ያን ያህል አልገፋም። መስከረም በተቃራኒው የትምህርት ጥማቷ ያየለ ነበረ። ሕልሟና ምኞቷ ሁሉ ከፍ ያለ ቦታ ላይ ደርሶ ቤተሰብን መርዳት ነበርና ለቤተሰቧ መከታ ለመሆን ቆርጣ ነበር የተነሳችው። እህቶቿና እናቷን የምታስተዳድረው እሷ ነበረች። ይህ ዓላማዋ እስኪሳካ ጋብቻቸውን ለማዘግየት ያቀረበችውን ሐሳብ ዘለቀ አልተቃወመም። ያም ሆኖ ፍቅራቸው በአንድ ውል መታሰር ስለነበረበትም ምክክር አደረጉ። ለጊዜውም ቢሆን እጮኛሞች መሆናቸውን ሕጋዊ ማድረግ ፈለጉና ቤተሰብ በሚያውቀውና ራሳቸው በተስማሙበት ታዛቢ ባለበት በሽማግሌ ውል አስረው ተፈራረሙ። ጊዜው 1989 ዓመተ ምህረት ነበር። ዘለቀ መስከረምን እየደገፈና ያሰበችበት እስክትደርስ እየረዳት መኖሩን ዋና ዓላማ አድርጎ ቆይቷል። ከ1994 ዓመተ ምህረት ጀምሮ በኢትዮጵያ ነዳጅ ድርጅት ውስጥ እየሰራ ነው። መስከረም ደግሞ ወደ ኮተቤ መምህራን ኮሌጅ ጓዟን ሸክፋ ገብታለች። የመስከረም ተመልሶ ትምህርት ቤት መግባት የጋብቻ ጊዜያቸውን ቢያራዝመውም ፍቅራቸውን አልበረዘውም። ዓላማቸውን አጠናከረው እንጂ ከመንገዳቸው አላሳታቸውም። አብረው መሆናቸው የሞራል ጥንካሬ ሰጣቸው እንጂ አላደከማቸውም። መስከረም በመጀመሪያው ዲፕሎማ በተማረችበት accounting ሙያ ስራ ባታገኝም ከተማረች የተሻለ ቦታ ለማግኘት እንደምትችል ጥርጣሬ አልነበራትም። ዘለቀ በበኩሉ ያለውን ሳይሰስት ለራሱ ብቻ ሳያስብ በጋራ ለሚያዩት የሩቅ ጊዜ የአብሮነት ሕይወታቸው ዛሬም መንገድ እየጠረገ ነው። እርሷ ብዙ ጊዜዋን ትምህርቷ ላይ አድርጋ ሳይተያዩ የሚያድሩበትና የሚሰነባበቱበት ወቅት ቢበዛም መቀራረባቸውን ግን አላላላውም። ፍቅራቸው እንደጠበቀ መተሳሰባቸው ለብዙ ዓመታት እንደዘለቀ ኖሯል። በየፊናቸው የመስከረም የኮተቤ መምህራን ኮሌጅ ትምህርት ጊዜ አለቀ። ሁለተኛ ዲፕሎማዋንም ያዘች። የጋራ ደስታ ነበረ ለሁለቱም። ቤተሰቦቿን ተምራና አቅም ኖሯት እነርሱን የምትረዳበት፣ የእናቷን ውለታ የምትከፍልበት ቁም ነገር ላይ የምትሰየምበት ወቅት በመቅረቡ እጥፍ ደስታ ነበረ። መስከረም ከተመረቀች በኋላ ስራ ለመያዝ ረዥም ጊዜ አልወሰደባትም። ይህ የሥራ ዕድል ለዘመናት ስታልመው ለኖረችው ቤተሰቦቿን በምትፈልገው መልክ የመርዳት ህልም እውን መሆን በር ከፈተም። በሌላ በኩል ለዘለቀና ለሷ የወደፊት ግብ ጥሩ መንገድም ሆኖ ነበረም። በአዲሱ ስራዋ ደስተኛ ነበረች። ጊዜው ሲገፋ እሷም ስትደላደል መስሪያ ቤቱ ባደራጀው የቤት ሥራ ማኅበር ውስጥ ገብታ በዕጣ የደረሳት መሬት ላይ ቤት ሰራች። ዘለቀ ቤቱ የተገነባው በሁለቱም ወጪና ጥረት በትብብር መሆኑን ይናገራል። መስከረም በኦዲተርነት ተቀጥራ በምትሰራበት በዚህ የፋይናንስ ቢሮ ውስጥ ጥሩ ክፍያ ማግኘት ጀምራለች። መስከረም የምትፈልገውን ደረጃ ለማግኘት በ business management የዲግሪ ፕሮግራም ላይ ተመዝግባ ትምህርቷን ጀመረች። ዓመታት አለፉ። በዚህ መሃል ዘለቀ ለ6 ወራት ያህል ወደ ደቡብ የሚሰራበት መስሪያ ቤት ላከው። ጨንቆት ነበር ከመስከረም መለየት። መንፈቅ ጨርሶ ሲመለስ ግን ነገር ተበላሽቶ ጠበቀው።
እንደሚለው ያ ከ14 ዓመት በላይ የዘለቀው ፍቅራችን ተበጠበጠ፣ ሳንካ አገኘው፣ ችግር ገጠመው፣ የአብሮነት ቆይታችን ደፈረሰ ይላል። እንደ ዘለቀ አነጋገር ከሄደበት የመስክ ሥራ ሲመለስ መስከረም ሌላ ወንድ ይዛ ጠበቀችው። አልፈልግህም አለችኝም ይላል። ያለፈውን የጓደኝነት የፍቅርና የመተሳሰብ ዘመን ረሳችው። ፍቅራችን አደጋ ላይ ወደቀ ብሏል። ከዚህ በኋላ የነበሩት ጊዜያት ለዘለቀ ጥሩ አልነበሩም። ተስፋ ቆርጧል። መስከረም ሌላ ወንድ በመያዟ ላይ ጥርጣሬ ስላልነበረውም ዳግም ከእርሷ ጋር የድሮን ሕይወት ለመመስረት እንደማይችል አውቆታል። እያንዳንዳቸውን ጓደኞቿን ያሉበት ድረስ እየሄደ ተፈጠረ ባለው ችግር ላይ አነጋግሯቸዋል። በመጨረሻ ላይ ግን አማራጭ አልነበረውም። የእርሷን ከሌላ ሰው ጋር መጣመር አምኖ መቀበሉ ግድ ነበረም። የፈለገችውን ትሁን፣ መቼም ሰውን ከፍላጎት ውጪ ማስገደድ አይቻልም ብሎ ነበረም ለብዙዎች የተናገረው። ይህም ብሎ ግን ዝም አላለም። ጥያቄ አነሳ። እርሷን ብዙ ዓመታት እየረዳው አስተምሬያለሁ፣ ያለኝን ሁሉ ለእርሷ አድርጌያለሁ። በተለይ የሠራችውን ቤት 45,000 ብር እንደሸጠችው ሰምቻለሁና ብሬን ትስጠኝ፣ ሌላ የምፈልገው ነገር የለም አለም። ይህን ሐሳቡን ለሚቀርቧት ጓደኞቿና ለቤተሰቦቿ ነገረም። የመስከረም ዝምታ እንደ ክልከላ በመቁጠሩም ውስጡ ቂም ተቋጠረም። ሁለቱ በአካል ተገናኝተው አለማውራታቸው፣ በተገናኙበት አጋጣሚ የጎሪጥ የጎንዮሽ መተያየታቸው ነገሩን አክርሮታል። መስከረም ዘለቀ ጥላ ሆነባት። ከሰው ጋር ለመዝናናት በገባችበት ስፍራና አካባቢ ሁሉ እሱ አይጠፋም። ተቃቅፈውና ተያይዘው ዘመናት በፍቅር ባስቆጠሩበት አገር በጥላቻ ዓይን መታየት ጀመሩ። በዘለቀ በኩል የሆነ ቦታ ላይ ስትደርስ እንጋባለን የሚለው ተስፋ ከጨለመ ቆይቷል። ለጓደኞቿ እንደሚናገረው ሲከታተላት በተለያየ ጊዜ ከአንድ ወንድ ጋር አይቷታል። ላናግራት ስሞክር እንደማታውቀኝ ሆናብኛለች ብሎ ሲቆጭም ብዙዎች ተው ብለውታል። በተለይ መስከረም አሁን አብራው የምትታየው ሰው የመስሪያ ቤቷ ባልደረባ መሆኑን ሲያውቅና እርሷም ከአዲሱ እጮኛዋ እንደማትለይ ሲገባው ቅናት ገባው፣ ተስፋ ቆረጠም። በተለያየ አጋጣሚ ብዙ ቦታ ቢገናኙም የጎንዮሽ ተያይተው ከመተላለፍ ውጪ ዘለቀ አንድም ነገር ለማድረግ አልሞከረም። ገንዘቤን ትመልስልኝ የሚለው ጥያቄውን ግን ዘውትር ማንሳቱን አላቋረጠም። መልስ አላገኘም። በዚህ ሳይወሰን የመስከረም ጓደኛ ነው የሚለውን ግለሰብንም አነጋግሮታል። አናናቀኝ ነው የሚለው ለሚነግራቸው ሰዎች ዘለቀም። እሷም ከአዲሱ እጮኛዋ ጋር ሆና አቃለለችኝ ብሏል። ይህንን በቁጭትና በእልህ ነበር የሚናገረው። ያ ጸብ ተጠንስሶበት የማያውቀው ፍቅርና ልብ ዛሬ ቂም ያንቀረቅብ ጀመረም። ዘለቀ ሲናገር ላናግራት ሲሄድ ልታናግረኝ እንደማትፈልግ የተጠቀመችበት ቃል ደስ አይልም፣ ካንተ ጋር መቆም ያሳፍረኛል አለችኝ ብሏል። ይህ ተደራርቦ በውስጡ በቀል ሲገባ ውሏን ማጥናት ስራዬ ብሎ ተያያዘው። ዘውትር ሽጉጥ ታጥቆ የሚዞር ሰውም ሆነም። ቂም ያረገዘ ልቡ በቀል ለመውለድ ቀን መቁጠር ጀመረ። የታሪኩ የመጨረሻ ምዕራፍ መጋቢት 2 1996 ዓመተ ምህረት ሜክሲኮ አደባባይ ዋቢሸበሌ ሆቴል ፊት ለፊት። የታክሲው ተራው በተለምዶ ትርምስ ላይ ነው። ጦር ኃይሎች፣ ልደታ፣ አብነት፣ አውቶቡስ ተራ እያለ በቀጫጭንና በውል ተለይቶ በማይሰማ ድምፃቸው የሚጣሩ የታክሲ ረዳቶች ጩኸት ተውጧል። ከሥራ መውጫ ሰዓት ነውና የታክሲ ወረፋና ግፊያ የፈጠረው ትርምስ አይሏል። ታክሲ በታክሲ ላይ እየተደራረበም ይቆማል። በዚህ መሃል አንድ ዓይን ከወዲህ ወዲያ እየማተረ የሚፈልገውን ለማየት ይጣደፋል። ዘለቀ እዚህ ነው ዛሬ።
መስከረም ከመስሪያ ቤቷ 11 ተኩል ስራ ጨርሳ እንደምትወጣ ያውቃል። ከአዲሱ ፍቅረኛዋ ጋር ይገናኙበታል የሚለውንም ቦታ ቀድሞ አጥንቷል። ለዚህም ይረዳው ዘንድ ከሚሰራበት መስሪያ ቤት የወጣው ቀደም ብሎ ነው። ቢሮ እያለ ጥሩ ስሜት እንዳልነበረው ነው የሥራ ባልደረቦቹ ኋላ ላይ ተናገሩት። በዚህ ግርግር መሃል ሆኖ መስከረምን ይፈልጋል በዓይኑ። እሷን ብቻ ሳይሆን ፍቅረኛዋን ጭምር። ዝር የሚል ሰው ግን አልተገኘም። ዓይኑን ያንቀለቅለው ይዟል ዘነበ። ማካሮቭ ሽጉጥ ጎኑ ታጥቋል። የመጨረሻዋ ሰዓት ደርሳለች። 11 ሰዓት ከ45 ደቂቃ። የተለወጠ አዲስ ነገር የለም። መስከረም ከመስሪያ ቤቷ ግቢ ብቅ አላለችም። ወይም ዛሬ የሚፈልጋቸው ሁለቱም ሰዎች ቢሮ አልገቡም ማለት ነው። ብዙ ጠበቀም። የመስሪያ ቤቱ ሰራተኛ ሁሉ ተጠራርጎ ወደየቤቱ ሄዷል፣ ከጥበቃ ሰራተኛ በቀር። ይሄኔ ዘለቀ ተስፋ ቆረጠም። ሁለቱንም ባገኘበት ቦታ ላይ ለመግደል ወጥኖ የመጣበት ሐሳብ ያልተሳካ መሰለው። እቅዱ የውሃ ሽታ ሆነበት። ተስፋ ቆርጦ ለመሄድ በሚዘጋጅበት ሰዓት ነበረ ድንገት መስከረም በብዙ ሰዎች መሃል ውልብ ያለችበት። ታክሲ ውስጥ ለመግባት ስትዘጋጅ ያያታል። የአጋጣሚ ነገር ሆኖ ቀና ስትል ፊት ለፊት ተያዩ። ስታየኝ ምራቋን ተፋችብኝ ነው ያለው ዘለቀም። ሽጉጡን ከግራ ጎኑ አወጣና የሚጣራው የታክሲ ረዳት ወደ ከፈተው የሚኒባስ በር በመቃረብ ላይ የነበረችውን መስከረም ላይ አነጣጥሮ ተኮሰም። ደጋግሞ ተኮሰም። ከመሳሪያው አፈሙዝ በድምፅ ፍጥነት የተወረወሩት የጥይት አረሮች በመስከረም ገላ ውስጥ ተሰካኩም። አካባቢው ላይ የተከፈተው ያልታሰበ ተኩስ ግርግር ፈጠረም። ሰዎች በሰዎች ላይ እየተረባረቡ እግሬ አውጭኝ አሉ። ታክሲ ውስጥ ገብተው የነበሩ ሰዎችም በር ላይ ተዘርራ በደም የተበከለችውን መስከረምን በደመ ነፍስ እየተረማመዱ እግራቸው ወዳመራቸው ቦታ ሮጡ። ታክሲዎቹ ከአካባቢው ለመራቅ የፈጠሩት ግርግር ቦታውን በቅጽበት ወደ ትርምስ ቀጠናነት ቀየረው። ይህ ሁሉ ሲሆን ዘለቀ እንደተረጋጋ ነው። ከማካሮ ሽጉጡ የወጡ አምስት ጥይቶች ያረፉበትን በሚገባ አይቷል። የ15 ዓመት ፍቅረኛውን ስሟን አንስቶ የማይጠግበውንና ወደፊት ባለቤቴ የሚላትን የ32 ዓመት ወጣት ገድሏታል። በደም ተበክላ ታክሲው በር አጠገብ ተዘርግታለች። ጠጋ ብሎ ሽጉጥ ውስጥ የቀሩትን ጥይቶች ሊተኩስባቸው ሲል አንዱ ከኋላ ጥርቅም አድርጎ ያዘው። የአጋጣሚ ነገር ሆኖ በስፍራው የደረሱ ፖሊሶችም ወዲያው በቁጥጥር ስር አዋሉት። ሰው ሁሉ ወደ ቤቱ ለመግባት በሚጣደፍበት በዚያ የሥራ መውጫ ሰዓት መስከረም ወደማትመለስበት ቤት ተሸኘች። ሰላም አውለኝ ብላ ከወጣችበት ቤት ዳግም በሕይወት ለመመለስ ሳትችል ቀረች። ፍጹም ፈገግታና እርካታ የሚታይበት ዘለቀ የያዙትን ፖሊሶች ብትፈልጉ አሁኑኑ ብትገድሉኝ አያስጨንቀኝም አለም። ፖሊሶቹ እጁን የፊጥኝ አስረው መሬት ላይ አጋደሙት። ፖሊስ አካባቢውን በጥብቅ ቀጠና ከከለለ በኋላ አስፈላጊውን የቴክኒክ ማስረጃ ሰብስቦ የመስከረምን አስክሬን በአምቡላንስ ወደ ሆስፒታል ይልካል። ዘለቀን በፖሊስ መኪና ወደ ጣቢያ ይዘውት ሄዱ። ዘለቀ የ15 ዓመት ፍቅሩን ሊገላት ያሰበው ፍቅረኛዋ መሆኑን አረጋግጫለሁ ከሚለው የመስሪያ ቤቷ ባልደረባ ጋር ቢሆንም ሳይሳካለት ቀርቷል። እሷን ብቻ በጥይት ደብድቦ በመግደሉ እንደተቆጨ ተናግሯል ለፖሊሶች። ከአዲስ አበባ ዩኒቨርሲቲ በ business management ዲግሪዋን ለመያዝ እየተዘጋጀች የነበረች ወጣት የሕይወቷ ግስጋሴ በአጭሩ ተቀጨም። ዘለቀም ከነበቀሉ ወደ ማረፊያ ቤት ተወረወረም። የተወደዳችሁ አድማጮቻችን ለዛሬ ያዘጋጀን 991 ዝግጅታችን ይኸው ነው። ሳምንት በሌላ ዝግጅት እንጠብቃችኋለን።
991።
አገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።